ሰላም፣ እንዴት ናችሁ? በጥያቄያችሁ መሰረት ቻይና ሆቴል እንዴት ነው book የምናደርገው ብላችሁኛል። ዛሬ አሳያችኋለሁ ማለት ነው። መጀመሪያ trip.com የሚለው app ሊኖራችሁ ይገባል። ከዛ እዛ ውስጥ ከገባችሁ በኋላ ቀጥታ ሆቴል የሚለውን ትነካላችሁ። ሆቴል የሚለውን ከነካችሁ በኋላ የምትፈልጉበት አገር ቤጂንግ ነው፣ ሻንጋይ ነው፣ የት ነው የሚለውን እሱን ታስገባላችሁ። ከዛ በኋላ እሱን ካስገባችሁ በኋላ ቀን select አድርጉልኝ ይላችኋል። የምትሄዱበትን ቀን፣ የምትመለሱበትን ቀን እሱን arrange አድርጋችሁ ራሳችሁ ትሞላላችሁ ማለት ነው። ከዛ በኋላ room ኡ አንድ ነው ወይ፣ adult ስንት አለ፣ children ደግሞ ስንት አለ፣ children ካለ ደግሞ የስንት አመት ልጅ ነው ያለው የሚለውን እሱንም ትሞላላችሁ ማለት ነው። እሱን done ትሉና ይሄ የመጀመሪያው filter ነው። ከዛ በኋላ ቀጥሎ የሚመጣላችሁ በስንት price budget ነው የምትፈልጉት ይላችኋል። በጀታችሁን እናንተ ከዚህ እስከዚህ ትሉለታላችሁ። 2 star ነው፣ 3 star ነው፣ 4 star ነው ሆቴሉ ይላችኋል። እሱንም ትመርጣላችሁ። ከዛ በኋላ ስንት ሰው review እንዳደረገው፣ ስንት ሰው rate እንዳደረገው ይነግራችኋል። ከዛ እሱን ከመረጣችሁ በኋላ done ትሉትና ሆቴሎቹን ይዘረዝርላችኋል። ሆቴሎቹን ከዘረዘረላችሁ በኋላ መጀመሪያ ትሞላላችሁ ማለት ነው። Double bed ነው፣ single bed ነው የሚለውን እሱን ትሞላላችሁ። ከዛ ውጪ ደግሞ breakfast include ነው ወይስ lunch include ነው፣ እነዚህን ሁላ መሙላት ይኖርባችኋል ማለት ነው። ከዛ በኋላ ደግሞ pay at hotel የሚለውን ነው payment ላይ፣ ሁሉም ሰው payment ላይ ስለሆነ የሚቸገረው payment ኡ ላይ at hotel የሚለውን ትነካላችሁ። ከዛ መጨረሻ ላይ ደግሞ free cancellation የሚለውን መንካት ይኖርባችኋል ማለት ነው። ምክንያቱም cancel ለማድረግ የምትችሉበት አማራጭ ስላለ ማለት ነው። ከዛም መጨረሻ ላይ በእናንተ በጀት ያለውን ሆቴል ዝርዝር ያወጣላችኋል። የመረጣችሁትን ፎቶና ቪዲዮ ስለ ሆቴሉ ማየት ትችላላችሁ። ከዛ በኋላ ከመረጣችሁ በኋላ ሆቴሉን የመጨረሻው step book ነው የሚሆነው ማለት ነው። ከዛ እዚህ ጋር book ትሉታላችሁ። የሰጣችሁትን ቀን ከነ ብሩ total ኡ ያመጣላችኋል። ከዛ form ትሞላላችሁ፣ የ guest information ማለት ነው። ስሜን አስገባሁኝ እኔ እዚህ ጋር። ከዛ contact information ደግሞ ኢሜይል ነው። ኢሜይልና ስልክ ነው የሚመጣው። ኢሜይላችሁን ታስገባላችሁ። ከዛ በኋላ ደግሞ ስልክ ቁጥራችሁን ታስገባላችሁ። እኔ እዚህ ጋር የኢትዮጵያ ኮድ ነው ያስገባሁት። ያን የምትኖሩበትን ሀገር ኮድ ታስገባላችሁ ማለት ነው። ስልክ ቁጥራችሁ ያለበትን ማለት ነው። እሱን ስልክ ቁጥር ካስገባችሁ በኋላ ጨርሳችሁ ማለት ነው book ትሉታላችሁ። ከዛ በኋላ notification ይልክላችኋል። Notification የሚልክላችሁ በኢሜይል አድራሻችሁ booking ኡ እንደተረጋገጠ የሚልክላችሁ booking ኡን ይልክላችኋል ማለት ነው። ከዛ በኋላ print አድርጋችሁ ትጠቀሙበታላችሁ ማለት ነው። I hope ይጠቅማችኋል ብዬ አስባለሁ። Bye